ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። የቆዳ ላይ ሸንተረር ወይም stretch mark የሚባለው በቆዳ ገጽ ላይ የሚታዩ ከለራቸው የተቀየሩ መስመሮች የሚፈጥሩት ሲሆን በአብዛኛው የሚከሰተው በሆድ ላይ ቢሆንም ከዚህ በተጨማሪ ጭኖች ላይ፣ የላይኛው የክንድ አካል ላይና መቀመጫ ላይ ወይም ጡቶች ላይ ሊወጣ ይችላል። አንዳንዴም የቆዳ ሸንተረር የአካልን ሰፊ ክፍል ሊሸፍን ይችላል። እርግዝና ዋነኛው መንስኤ ሲሆን ሌሎች ምክንያቶቹ ደግሞ ድንገተኛ የክብደት መጨመር ወይም መቀነስ፣ ፈጣን እድገት፣ የዘር መንስኤዎች፣ የአእምሮ ውጥረት ወይም የአካላዊ ሁኔታ ለውጦች ሊሆኑ ይችላሉ። የዚህ ችግር አፈጣጠር በአጭሩ እንደዚህ ነው። ቆዳችን የተሰራው ከሶስት ድርብርብ ሽፋኖች ሲሆን የቆዳ ሸንተረር የሚፈጠረው የመሃለኛው ሽፋን ላይ የሚገኘው ማያያዣ tissue በቆዳ በፍጥነት መለጠጥ ወይም መሰብሰብ ምክንያት ከአቅሙ በላይ ሲዘረጋ ነው። ይህም በመጨረሻ ከላይኛው የቆዳ ሽፋን ስር ቀጫጭን ጠባሳዎችን የሚጥል ሲሆን እነዚህም በመጀመሪያ ቀይ ወይም pink መስለው ቢታዩም ከጊዜ በኋላ ቀጭን ነጣ ያለ መስመር ይሆናሉ። በዚህ ሁኔታም የቆዳ ሸንተረር ተፈጠረ ማለት ነው። እነዚህ በፍጥነት በማደግ ወይም ክብደት በመጨመር ምክንያት የሚመጡ የመለጠጥ ምልክቶች አንዳንዴ ስለ ራሳችን ጥሩ ስሜት እንዳይሰማን ሊያደርጉ ይችላሉ። ታዲያ የእነዚህን ምልክቶች መልክ ለማደብዘዝ የሚረዱ በርካታ ተፈጥሯዊ መፍትሄዎች አሉ። እናም በመቀጠል እነሱን አብረን እናያለን። አንደኛ፣ የጉሎ ዘይት። ይህ የተለያዩ የቆዳ ችግሮችን ለማከም የሚጠቅም ዘይት የቆዳ ሸንተረርንም ለማጥፋት ጥቅም ላይ መዋል ይችላል። አጠቃቀሙም በቅድሚያ የጉሎ ዘይቱን ምልክቱ ያለበት ቦታ ላይ ከ5 እስከ 10 ደቂቃ ለሚሆን ጊዜ በእርጋታ በክብ ማሸት። በመቀጠልም ቦታውን በስስ የጥጥ ጨርቅ መጠቅለልና በሰውነት ማሞቂያ የውሃ ላስቲክ ወይም በሙቅ ውሃ መያዣ ኮዳ ቢያንስ ለ30 ደቂቃ ቦታውን ማሞቅ። ከዚህ ዘዴ ጥሩ ውጤት ለማግኘት ይህንን በየቀኑ ቢያንስ ለአንድ ወር ይደጋግሙ። ሁለተኛ፣ ሬት። ሬትን ለመጠቀም አንዱ አማራጭ ምልክቱ ያለበት ቦታ ላይ በቀጥታ የሬት ቅባት በመቀባት ለ15 ደቂቃ ቆይቶ ለብ ባለ ውሃ ማስለቀቅ ሲሆን፣ ሌላኛው ደግሞ ከሩብ ኩባያ የሬት ወይም aloe vera ቅባት፣ 10 የቫይታሚን ኢ እንክብሎችና 5 የቫይታሚን ኤ እንክብሎች ውህድ በማዘጋጀት ይህን ውህድ ቆዳ እስከሚመጣው ድረስ ማሸት ነው። ይህንንም በየቀኑ መደጋገም ያስፈልጋል። ሶስተኛ፣ የእንቁላል ነጩ ክፍል። እንቁላል ከፍተኛ የፕሮቲን ምንጭ ነው። እንቁላልን ለዚህ ጉዳይ ለመጠቀምም የሁለት እንቁላሎች ነጩን ክፍል በእርጋታ በሹካ በመምታት ከዛም ምልክቱ ያለበትን ቦታ በውሃ አጽድቶ እንቁላሉን በወፍራሙ በሜካፕ ብሩሽ መቀባት። ከዛም እንቁላሉ ሙሉ ለሙሉ እንዲደርቅ ካደረጉ በኋላ በቀዝቃዛ ውሃ ማስለቀቅ። በመጨረሻም olive oil በመጠቀም ቦታውን ማለስለስ። ይህንንም በየቀኑ ቢያንስ ለ2 ሳምንታት በመጠቀም በጎ ለውጥ ማየት ይቻላል። አራተኛ፣ የሎሚ ጭማቂ። ሌላኛው ቀላል መንገድ ደግሞ ሎሚ ነው። የሎሚ ጭማቂ አሲዳማ ባህሪ ብጉሮችን፣ የቆዳ ሸንተረሮችንና ሌሎች ጠባሳዎችን ለማዳን እንዲሁም ለመቀነስ ያስችለዋል። አጠቃቀሙም ትኩስ የተጨመቀ ሎሚ ምልክቱ ላይ በክብ ማሸት፣ ሎሚው ወደ ቆዳ እንዲሰርግ ቢያንስ ለ10 ደቂቃ መተውና ለብ ባለ ውሃ ማስለቀቅ አንዱ አማራጭ ሲሆን፣ ሌላኛው ዘዴ ደግሞ እኩል መጠን ያለው የሎሚ ጭማቂና የኪያር ጭማቂ ምልክቱ ያለበት ቦታ ላይ መቀባት ነው። አምስተኛ፣ ስኳር። ተፈጥሯዊ ነጭ ስኳር ከቆዳ ላይ ሸንተረሮችን ለማጥፋት ካሉት ምርጥ ተፈጥሯዊ መፍትሄዎች አንዱ ነው። ስኳርን የሞተ ቆዳን ለመቅረፍ መጠቀም ይቻላል። በመጀመሪያ አንድ የሾርባ ማንኪያ ጥሬ ስኳር ከተወሰነ almond ዘይትና ከጥቂት የሎሚ ጭማቂ ጠብታዎች ጋር ያቀላቅሉ። በሚገባ ካቀላቀሉ በኋላ የመለጠጥ ምልክቶቹ ያሉበት ቦታ ላይ ይቀቡት። በየቀኑም ሻወር ከመውሰዱ በፊት ይህን ውህድ በለስላሳው ቆዳ ላይ ይሹት። ይህን ለአንድ ወር አካባቢ ቢያደርጉ ሸንተረሮቹ እየደበዘዙ ሲሄዱ ማየት ይችላሉ። ስድስተኛ፣ የድንች ጭማቂ። የድንች ጁስ የቆዳን ሴሎች እድገትና እድሳት የሚያበረታቱ ቫይታሚኖችና ማዕድኖችን ይይዛል። በቅድሚያ አንድ መካከለኛ መጠን ያለው ድንች ተለቅ ተለቅ አድርገው ይቁረጡ። ከዛም ከነዚህ አንዱን ቁራጭ ወስደው በስሱ ሸንተረሩ ላይ ለተወሰኑ ደቂቃዎች ይሹት። የድንቹ starch ቦታውን እንደሚሸፍነው እርግጠኛ ይሁኑ። ለተወሰነ ጊዜ ፈሳሹ እንዲደርቅ ከተዉት በኋላ ለብ ባለ ውሃ ያስለቅቁ። ቪዲዮውን ስለተመለከቱ እናመሰግናለን።
Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ ጠቃሚና አስተማሪ ቪዲዮዎች ቻናላችንን subscribe ያድርጉ።